በኢኮኖሚና በቴክኖሎጂ ያደጉ ሀገራት የንግድ ስርዓታቸውን የተቀላጠፈና ዘመናዊ እንዲሆን ለማድረግ ወደ ዲጂታል የንግድ ስርዓት ከገቡ ዓመታት ተቆጥሯል። አሁን አሁንማ የንግድ ልውውጣቸውን ከዲጂታሉ መነጠል የማይቻልበት ደረጃ ላይም ደርሷል። የዓለማችን ግዙፎቹ የኦንላይን ገበያዎች እንደ አማዞንና አሊባባን የመሳሰሉት በየዕለቱ ሻጭና ሸማቾች ቁጥር እየጨመረላቸው የሚያገኙትም ገቢ በቢሊየን ከፍ እያለ መምጣቱም ለዚህ ማሳያ ነው። በኢትዮጵያም የዲጂታል ገበያ ዘግይቶ ነው የተጀመረው። በእርግጥ ለዲጂታል ገበያው የማይመቹ በርካታ አካባቢዎች ቢኖሩም መንግስትና የግል ባለሀብቶች ወደ መስኩ ብቅ ብቅ ማለት ጀምረዋል። በቅርቡ በዚህ የዲጂታል ገበያ ላይ በ e-commerce ዘርፍ ሰፊ ስራን እየሰሩ ከሚገኙ ድርጅቶች መካከል አንዱ ደግሞ አሸዋ.com ነው።
አሸዋ.com እንግዲህ ያው የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ፍሬ ነው። E-commerce platform ነው። Application ም አለው። እኛ service ነው provide የምናደርገው፣ የራሳችን product የለንም። ነገር ግን service provide እናደርጋለን። ይሄ service ምንድን ነው? ገዥና ሻያጭ የሚገናኝበት መድረክ ነው። ሻያጮች ከየትኛውም ቦታ በየትኛውም ሰዓት ያላቸው ምርትና አገልግሎት የሚለጥፉበት፣ ገዢ ደግሞ ከየትኛውም ቦታ ላይ ሆኖ በየትኛውም time በሚመቸው ጊዜና ቦታ የሚፈልገውን ነገር መርጦ አወዳድሮ የሚገዛበት፣ ከዛ የ delivery ስራዎችን፣ የ e-payment ስራዎችን እና ሌሎች አስፈላጊ የሆኑ ነገሮችን ደግሞ facilitate ማድረግ ነው የኛ ትልቁ ስራችን። ይሄንን እንደ midfielder ሆነን ወይም እንደ bridge ሆነን በሻጩና በገዢው መካከል ያለውን ክፍተት መሙላት ስራ ነው በዋናነት የሚሰራው አሸዋ ቴክኖሎጂ አሸዋ.com ማለት ነው።
በየዕለቱ አዳዲስ የኦንላይን ገበያዎችን ብቅ ብቅ ከማለታቸው አልፈው በሚመሰረቱት ገበያ አዲስ ምዕራፍ ላይ እየደረሱ ይገኛሉ። በመሆኑም ከቴክኖሎጂ መዘመን ጋር ተያይዞም የ e-commerce ወይም የኦንላይን ገበያ በዓለም አቀፍ ደረጃ እያደገ መጥቷል። አሁን እንደ ከዚህ ቀደሙ ረጅም ጊዜና ጉልበት የሚበላ የገበያ ስርዓትን ለመቀየር ነው ወደ e-commerce የተገባው።
እንግዲህ በአጭር ጊዜ ውስጥ በጣም ጥሩ engagement አለን ብዬ አስባለሁ። በ data ደረጃ ብዙ data ዎችን gather አድርገናል። Almost ከ4,000 በላይ seller ኦችን የመዘገብንበት ሁኔታ አለ Excel ላይ። ከዛ ባሻገር ደግሞ ወደ system ኣችን ላይ I think ወደ በሺ የሚቆጠሩ ምርቶች አሉ። Somehow still ብዙ የሚቀሩት ነገሮች እንዳሉ ሆነው አሁን ላይ ግን ያለው ነገር በጣም መልካም የሚባል ነው። ትልቁ አሁን እየገጠመን ያለው challenge ምንድን ነው? Buyer ኦ I mean seller ኦች በጣም ፍላጎት አላቸው። በጣም በቃ ከምነግር በላይ especially manufacturing፣ በ agro processing እና በ agriculture ያሉ አካላቶች በጣም በቃ interested ናቸው። ከምንም በላይ ግን ያለው ፍላጎት አንድ ሁለት ተብሎ የሚጠቀስ አለ። በቃ በጣም የሚገርም ፍላጎት አለ፣ especially ሻያጩ ላይ ማለት ነው። ያው ሁሉም ሰው ያውቀዋል normally traditional ኡን እና ብዙ ችግር አለበት። አንድ ካሬ መሬት በስንት ነው የምትከራየው? አንድ 3 በ4 ኢትዮጵያ ውስጥ መጋዘን ስንት ከራይ ስንት ብር እንደሆነ እናውቀዋለን።
የ e-commerce ዘርፍ ቴክኖሎጂ እያደገ በሄደ ቁጥር የበለጠ ተጠቃሚን ያፈራል። በዚህ የ e-commerce መተግበሪያም ሻጭም ሆነ ገዢ በቀላሉ የሚፈልገውን ምርት ወይም አገልግሎት ማግኘት ይችላል ይላሉ የተቋሙ መስራች።
ምንም አይነት ሱቅ ሳያስፈልግ ሱቅህን እንግዲህ በቦታ በጊዜ የማይገደብ ሱቅ አድርገኸው ቁጭ የምትልበት እና ካለበት ቦታ ሆነ ሻይ እየጠጣ or somewhere ሆነ manage የምታደርገው ሱቅ ባለቤት ነው የምትሆነው። ሱቅ ባለቤትነት በራሱ አሁን እየተቀየረ ወደ ዲጂታል ይመጣል። ባለቤትነት management everything online ማለት everything በስልካችን፣ everything በኮምፒውተራችን እና የዛን ያክል hassle free ነው። እና በዚህ መሰረት more ነጋዴ የንግዱ ማህበረሰብ the same time አምራቹም እንደዚሁ የመጠቀም ትልቅ ፍላጎት ጥማት አለው። አሁን እኛ እንደ አሸዋ አሸዋን መጠቀም መሰልጠን ነው። በቃ የሰለጠኑ ሰዎች ናቸው ሁልጊዜም ህይወታቸውን ቀለል ብሏቸው ግን ይበልጥ successful እንዲሆን፣ ይበልጥ ምርጥ እንዲሆን፣ ይበልጥ ያማረ እንዲሆን የሚፈልጉ ሰዎች smart ሰዎች ናቸው። ስለዚህ አሸዋን መጠቀም መሰልጠን ነው። ስለዚህ ዛሬ ቢመዘገቡ ጥሩ ነው፣ ነገ መምጣታቸው አይቀርም ብለን ነው እነዛን የምናልፋቸው። እንደ marketing ም በጣም seriously ነው አሁን ላይ እየተንቀሳቀስን ያለ ነው።
በኢንተርኔት በሚደረግ ግብይት በተለይም ሸማቾች ስጋት ሊገባቸው ይችላል። በርካታ ጊዜም በተለያዩ ድረገጾች በፎቶ የሚቀርቡ ምርቶችና ሲገዙ እጃችን ላይ ሲደርሱም ከጥራት ደረጃቸው ጀምሮ በሌሎች መስፈርቶች ዝቅ ያሉ ሆነው አግኝተናቸው እናውቅ ይሆናል። የደህንነቱም ስጋት አብሮ መነሳቱም የማይቀር ነው። ታዲያ ይህ ችግር እንዳይከሰት ምን ዋስትና አላችሁ ስንል ጠይቀናል።
ክፍያ በአሸዋ.com ላይ፣ አሸዋ.com እንግዲህ ከቴሌብር ጋር ከኢትዮ ቴሌኮም offer ያደረገው በጣም የሚገርም፣ ምናልባት best opportunity ኢትዮጵያ ውስጥ ምን አለ ብትለኝ አሁንም የ e-payment ኡ ዘርፍ በጣም የተሻሻለበት ነገርም አለና ከእሱ ጋር አጋርነን ሄሎካሽ አሉ፣ ኤምብር፣ እንዲሁም ደግሞ globally ደግሞ ማስተር ካርድ፣ ቪዛ ካርድ ወዘተረፈ እኛ ጋር integrated ናቸው። ከዚህ ባለፈም ባንክ transfer ኦችም አሉ። Bank transfer፣ any bank mobile banking ዛሬ ብዙ ሰው ይጠቀማሉ። በ mobile banking ኣቸው transfer አድርገው በዛ አይነት መልኩ ክፍያውን ካጠናቀቁ secured ናቸው፣ secured ናቸው። 100% ምንም አይነት የመጭበርበር እድል አይኖራቸውም ማለት ነው።
Business.com የተሰኘ ድረገጽ በ2021 ያወጣው መረጃ እንደሚያሳየው በኦንላይን ሽያጭ 35% እድገት ያሳየችውና በዓመታዊ የሽያጭ ገቢ 672 ቢሊዮን ዶላር ማስመዝገብ የቻለችው ቻይና ዓለምን እየመራች ነው። ከቻይና በመቀጠል በ e-commerce ገበያ የሁለተኛ ደረጃ የያዘችው ደግሞ ዩናይትድ ስቴትስ ስትሆን ዓመታዊ የሽያጭ ገቢያውም 340 ቢሊዮን ዶላር ነው ተብሏል።